ከ10 ዓመት በፊት በአራት ክልሎች ውስጥ በሚገኙ 13 ወረዳዎች ለሙከራ ተግባራዊ መደረግ የጀመረው ማህበረሰብ አቀፍ የጤና መድህን አገልግሎት ዛሬ ላይ ለበርካታ ዜጎች ተደራሽ እየሆነ ይገኛል። አገልግሎቱ በሙከራው ወቅት ለዜጎች ያለው አስተዋጽኦ የጎላ መሆኑ በመታመኑ የሕግ ማዕቀፎችን በማዘጋጀት አዲስ አበባን ጨምሮ ወደ ሌሎች የሀገሪቱ አካባቢዎች በመስፋት ተግባራዊ እየተደረገ ነው። ዜጎችም በየዓመቱ በሚያደርጉት ምዝገባና እድሳት ተጠቃሚ መሆናቸውን ያነሳሉ።
ከ2 ዓመት በላይ ይሆነኛል። አንዴ በአመት የምንከፍለው አለ። ታዝዤ የምከፍለውን ከፍልና ከዚያ በኋላ አመት ድረስ እየመጣሁ እጠቀማለሁ።
ስጀምር በ500 ነው በ200 እንደሆነ ነበረ። እየጨመረ እየጨመረ አሁን እስከ 1700 መጥቷል። ያው እግዚአብሔር ይመስገን፣ ግን እንደዛም ሆኖ መድኃኒቱን በእንትን እንግዛ ብንል በጣም high ነው። መድኃኒት በውጭ በኩል እንግዛ ብንል።
በአዲስ አበባ ከተማ በ2008 ዓ.ም ማህበረሰብ አቀፍ የጤና መድህን አገልግሎት በዘርፉ እውቀት ያላቸውን ባለሙያዎች በማሰልጠን በተመረጡ 10 ወረዳዎች ነበር አገልግሎቱ መሰጠት የጀመረው። ሆኖም የሚነሱ የተደራሽነት ጥያቄዎችን በመመለስ በ2012 ዓ.ም በከተማዋ በሚገኙ ሁሉም ወረዳዎች መተግበር ችሏል። በዚህም አሁን ላይ በሚሊዮን የሚቆጠሩ የከተማዋ ነዋሪዎች ተጠቃሚ ሆነዋል።
የ2016ን አፈጻጸም ስናየው ከ2.3 ሚሊዮን በላይ የሚሆን ህዝብ ነው በዚህ ፕሮግራም የሚጠቀመው። ሁለት አይነት አባላቶች ናቸው ያሉት። አንዱ አቅም ያላቸው የህብረተሰብ ክፍሎች ከኪሳቸው መዋጮ ከፍለው አባል የሚሆኑበት የህብረተሰብ ክፍሎች ናቸው። በሁለተኛ ደረጃ ምንም አይነት የመክፈል አቅም የሌላቸው በሌላ በሶስተኛ አካል፣ በመንግስት ሊሆን ይችላል፣ በግል ባለሀብቱ ሊሆን ይችላል፣ በሶስተኛ አካል የሚሸፈንላቸው የህብረተሰብ ክፍሎች ናቸው። እነዚህ የህብረተሰብ ክፍሎች መደበኛ ባልሆነ ክፍለ ኢኮኖሚ ላይ የተሰማሩ ናቸው። ያ ማለት መንግስት ሰራተኛ ያልሆኑ፣ ጡረተኛ ያልሆኑ እና በትልልቅ ድርጅቶች የሚሰሩ ወይም ደግሞ ቋሚ ወርሃዊ ገቢ የሌላቸውን የህብረተሰብ ክፍሎች የሚያካትት የጤና መድን ስርዓት ነው ይሄኛው ስርዓት።
በየዓመቱ ከጥቅምት 1 እስከ ህዳር 30 የጤና መድህን አገልግሎት አባልነት እድሳትና አዲስ ምዝገባ የሚካሄድበት ጊዜ ሲሆን በአዲስ አበባ ከተማ በሚገኙ ከ98 በላይ ጤና ጣቢያዎች ምዝገባው እየተካሄደ ነው። ጤና ጣቢያ በአቅራቢያው በሌለባቸው አካባቢዎች ደግሞ ጊዜያዊ የምዝገባ ጣቢያዎች መዘጋጀታቸው ተመላክቷል።
እያንዳንዱ ሰው የሚከፍለው 1500 ብር ነው። መክፈል የማይችሉት ደግሞ መንግስት ከ600 ሚሊዮን ብር በላይ ገንዘብ መድቧል። መክፈል ለማይችሉ የህብረተሰብ ክፍሎችም መንግስት የሚሸፍንበት ሁኔታ አለ። እንደ አጠቃላይም ደግሞ የፌዴራል መንግስቱ የሚደጉመውም ድጎማ አለ። ከሚሰበሰበው 25%ቱን ወይም ደግሞ አባል ከሆነው የህብረተሰብ ክፍል 25% የሚሆነውን ገንዘብ ከጤና ሚኒስቴር ይደጎማል ይሄ ፕሮግራም። ስለዚህ የመዋጮ መጠኑ ነባር 1500 ብር ነው። አዲስ ለሚገቡ 1700 ብር።
የአገልግሎቱ ተጠቃሚዎች አንድ ጊዜ በከፈሉት ገንዘብ ዓመቱን ሙሉ የሕክምናና የመድኃኒት አቅርቦትን የሚያገኙ ይሆናል። ሆኖም ካላቸው ከፍተኛ ወጪና ሌሎች መነሻ ምክንያቶች የጤና መድህን አባላት የማያገኟቸው አገልግሎቶች አሉ።
ወርቅ ጥርስ ማስተከል ጥያቄ ያላቸው የህብረተሰብ ክፍሎች በጤና መድኑ አይሸፈንላቸውም። የኩላሊት ንቅለ ተከላ እሱም ከፍተኛ የሆነ ዋጋ ስለሚጠይቅ እሱም አካባቢ እስከ 3 ወር dialysis ኡ ይሰራል በነፃ፣ በጤና መድኑ በነፃ ይሰራላቸዋል። ነገር ግን ንቅለ ተከላው አካባቢ ላይ ይከለክላል። በተጨማሪ የመነጽር አገልግሎት ላይን ተብሎ የሚታዘዝ በሕክምና እሱም አካባቢ ላይ ይከለክላል። ከዚህ ውጭ ያሉትን አገልግሎቶች በሙሉ በጤና ተቋም የሚሰጥ አገልግሎት የማግኘት መብታቸው የተረጋገጠ ነው። እያገኙም ያለበት ሁኔታ ነው ያለው።
የጤና መድህን አገልግሎት ተጠቃሚዎች ከሚያነሷቸው ቅሬታዎች መካከል የመድኃኒት አቅርቦትና የመቆራረጥ ችግር አንዱ ነው።
አንዳንድ ጊዜ መድኃኒት ያጥረናል እያሉት ወደ ሌላ እንትን ከሚልኩን መድኃኒት እንደ ልብ እያገኙ እነሱም ለሕዝቡ እንደዚያው ግልጋሎት ቢኖር ጥሩ ነው።
ከምዝገባና ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ችግሮችን ለመቅረፍ ስራዎች የተሰሩ ሲሆን የጤና መድህን አገልግሎት ተጠቃሚዎች የሚያነሷቸውን ከመድኃኒት ጋር የተያያዙ ችግሮች በመኖራቸው እሱን ለመፍታት እየተሰራ ነው ተብሏል።
ሁሉም አገልግሎቶች ተሟልተው በጤና ተቋማት ተሟልተው አገልግሎቱን እዛው ጨርሰው እንዲወጡ የጤና መድን መሰረታዊ ፍላጎቱ ነው።
ቢሮውም ይህንኑ ታሳቢ አድርጎ ነው እየሰራ ያለው። ነገር ግን በተለይ የላቦራቶሪ አገልግሎት፣ የመድኃኒት አገልግሎት፣ የ imaging አገልግሎቶች መቆራረጦች አሉት። ያው እንደ ሀገርም የሚቆራረጡ ግብአቶች አሉ። እነዚህ መቆራረጥ ጋር ተያይዞ የሚቆራረጡ ግብአቶች ለምሳሌ መድኃኒት ከነማ ፋርማሲም አካባቢ ላይ እኛ የማሟላት ስራ እንዲሰራ፣ access እንዲፈጠርላቸው፣ በየሰፈራቸው ከነማ ፋርማሲ ጭምር እንዲከፈት ከከነማ ፋርማሲ ድርጅት ጋር አብረን ነው የምንሰራው። ስለዚህ አማራጮች አሉ። አልፎ አልፎ ግን የማይገኙ መድኃኒቶች አሉ፣ እንደ ሀገርም የማይገኙ አሉ። እነሱን በተቻለ መጠን በጤና ተቋማቶቻችን በኩል እንደ አማራጭ በአማራጭ ደረጃ ያሉ መድኃኒቶች የሚያገኙበትን መንገድ ጭምር እንዲፈጠርላቸው በስልጠናም በሚኖሩን ውይይቶችም ጭምር direction እያስቀመጥንላቸው የምንሄድበት አሰራርም ስላለ በዛ way ነው ስራው እየተሰራ ያለው።
የዚህ ዓመት የጤና መድህን አገልግሎት አባልነት እድሳትና አዲስ ምዝገባ ሊጠናቀቅ ጥቂት ቀናት የቀረው በመሆኑ በቀሩት ቀናት ዜጎች ምዝገባና እድሳት እንዲያከናውኑ ጥሪ ቀርቧል።